ከ1.2 ቢሊዮን ብር በላይ በሆነ ወጪ 78 ፕሮጀክቶች በስራ ላይ መሆናቸውን ያሳወቁት የአርባ ምንጭ ከተማ ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት ኃላፊ አቶ መንግስቱ ማላ ለነዋሪው ጥያቄ ምላሽ ለመስጠት የሚያስችሉ የመሰረተ ልማት ዝርጋታዎች ላይ ትኩረት በማድረግ ግንባታዎች በመፋጠን ላይ ናቸው ብለዋል። የአስፓልት መንገድ ዝርጋታ፣ የአደባባይ፣ የትምህርትና ጤና ተቋማት፣ የድልድይ ግንባታ፣ የጌጠኛ ድንጋይ ንጣፍ ስራዎች፣ የጎርፍ መውረጃ ቦዮች፣ የአረንጓዴ ልማትና የህዝብ መዝናኛ ቦታዎች፣ የጋራ መጸዳጃና ሻወር ቤቶች ግንባታ፣ የመንገድ መብራትና የትራንስፎርመር ዝርጋታዎች በ2013 በጀት ዓመት እየተሰሩ ከሚገኙ መሰረተ ልማቶች መካከል እንደሚገኙም ስራ አስኪያጁ አስረድተዋል። በከተማው በግንባታ ላይ ከሚገኙ 78 ፕሮጀክቶች መካከል 53ቱ ግንባታቸው በመጠናቀቅ ላይ እንደሚገኝም ገልጸዋል። የነዋሪዎች የረጅም ጊዜ የመልካም አስተዳደር ጥያቄ በመሆን ቅሬታ ሲቀርብባቸው የነበሩና በተደጋጋሚ የጎርፍ ስጋት የሆኑ ቦታዎች ተለይተው በሁሉም ቀበሌያት ህብረተሰቡን በማሳተፍ ስራዎች እየተሰሩ መሆኑንም አቶ መንግስቱ ገልጸዋል። በዚህም ለበርካታ ዜጎች የስራ ዕድል መፈጠሩን ጠቅሰዋል። የከተማዋ ነዋሪዎችም የሚገነቡ ግንባታዎችን በባለቤትነት በመቆጣጠር ለታለመላቸው ዓላማ ሊያውሉ እንደሚገባም አሳስበዋል።
መንገድም የሚሰራው ድልድይ አሁን የተሰራላቸው አካባቢ ያሉ ሰዎችን ድልድዩን መጠበቅ አለባቸው ነው። መንገድ የተሰራለት ሰው መንገድን በአግባቡ ለታለመለት ዓላማ ዲዛይን ለተደረገበት period በአግባቡ እንዲጠቀም መንገዶችን መጠበቅ፣ ውሃ ditch ኦች ላይ ቆሻሻ የሚጥሉ ሰዎች መጣል የለባቸው። ኃላፊነት በማይሰማ ልክ አንዳንዴ መሰረተ ልማቶቹ የሚጎዱት ላይ ህብረተሰብ ጥንቃቄ በማድረግ የራሴ ነው፣ የራሴ ቢሆን ምን አደርጋለሁ ብሎ በበሩ ላይ ያለው ወይ መንገድ የተሰራው ለህዝብ ስለነበረ public service ን በኃላፊነት ቢጠቀም መልካም ነው የሚል ሀሳብ አለኝ።
በክረምት ወራት ከዚህ ቀደም በሚፈጠር የጎርፍ አደጋ በተደጋጋሚ ሲቸገሩ እንደነበርና ንብረታቸውን ማጣታቸውን፣ ነፍሰ ጡር እናቶችን ለወሊድ ወደ ጤና ተቋማት ለማድረስ መቸገራቸውን፣ ጨለማን ተገን በማድረግ የዝርፊያ ወንጀሎች ሲፈጸምባቸው እንደነበር ያወሱት የአርባ ምንጭ ከተማ ነዋሪዎች ከተማ አስተዳደሩ በሰጠው ልዩ ትኩረት በርካታ መሰረተ ልማቶች እየተሟሉላቸው መሆኑን ተናግረዋል።
ከፍተኛ የሆነ የጎርፍ አደጋ በዚህ አካባቢ ነዋሪዎች ላይ ደርሶ ነበረ እና የህብረተሰቡ ጥያቄ ማለትም በሁለቱም side ከላይም ከታችም መሰራት አለበት የሚል ነው። ምክንያቱም ያፈሩት ንብረት በከፍተኛ ሁኔታ የወደመበት ነው።
ነፍሰ ጡር እናቶችን ለማሻገር፣ ህፃናትን፣ ተማሪዎችን ትምህርት ቤት ለመላክ በጣም እየተገደድን ነበረ። ጎርፉ ቢያንስ ሌሊት የመጣ ጎርፍ እስከ 4-5 ሰዓት ማሻገር አይችልም። ይህ ድልድይ ከተጣለ በኋላ ባጃጆች ይሻገራሉ፣ በሽተኞች ይሻገራሉ፣ ሞተር ይሻገራል። አሁን እርካታ ህዝቡ አግኝቶ ነው ያለው።
በከተማው አስተዳደር ድጋፍ እየተሰሩ ያሉ አሉ። እነኚህ እንደተጀመሩ ወዲያውን የሚጠናቀቅ በተያዘላቸው ካላንደር መሰረት ቢጠናቀቁ ህብረተሰቡ ከፍተኛ የሆነ እርካታ ያሳድራል። የራሱንም ተሳትፎ እንዲያደርግበት ያግዛል።